እስቲ ግልጽ አድርገው ጥያቄው።
አንተ
ይህ ምን አይነት ጥያቄ እንደሆነ ልንገርህ። አላህ፣ ቆይ፣ አላህ አንድ ነው ስትል፣ ቆይ፣ የጠየከኝን ጥያቄ በአንተ ራሱ አድርጌ ልጠይቅ። አላህ አንድ ነው ስትል ምኑን ቆጥረህ ነው አንተ?
አምሳያ የለውም፣ እሱን የሚመስል የለውም።
ንገረኝ እስኪ።
ብቸኛ ነው ማለት ነው።
አይ፣ አምሳያውን አምሳያ አለው አይደለም። ምኑን ቆጥረህ ነው? ምኑን ቆጥረህ ነው አንድ ያልከው አንተ?
ብቸኛ ነው ማለት ነው። አንድ ነው ማለት ብቸኛ ነው ማለት ነው። ተቆጥሮ አይደለም፣ ብቸኛ ነው ማለት ነው። አንድ ነው ማለት።
አይደለም። ምኑ ለምሳሌ በፍቃድ እንኳን ብንሄድ አላህ የሚቀጣም የማይቀጣም በፍርድ ራሱ ሁለት አይነት ፍርድ ያለው አይደለ?
አይደለም። ልንገርክማ፣ አላህ በማንነቱም ሆነ በምንነቱ ብቸኛ ነው። እሱን የሚመስል የለም። እሱን የሚመስል የለም። በቃ አንድ ነው ሲባል ይሄ ማለት ነው። እሺ።
ይህ አሁን አይታል በደንብ define ልታደርገው እንደማትችለው ሁሉ ፈጣሪ ልክ እንደዛ አብ ወልድ መንፈስ ቅዱስ ስንል እኛ ለምሳሌ
ኧረ ና ና ና ና፣ እኔ define አደረኩልህ። የተመለሰልህ መልስ ላይ ጥያቄ ካለ
ማጠብ
አላህ አንድ ነው ሲባል ቢጤ የለውም፣ እሱን የሚመስል የለውም ማለት ነው። እሱም በቃ የሚመስል የለም በምንም ነገር፣ በምንነትም በማንነትም አላህን የሚመስል የለም ማለት ነው። አንድ ነው ስንል ማለት ነው። ይሄ ነው መልሱ። ወደ አንተ ስንሄድ አብ አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው?
የአንዱ ፈጣሪ አንድ አካል ነው
እንጂ አንዱ ፈጣሪ አይደለም።
ይኸው ወደ የአንዱ ፈጣሪ አንድ አካል ማለት ልትነጣጥለው ነው።
የአንዱ ፈጣሪ አንዱ አካል ነው ማለት አንዱ ፈጣሪ አይደለም። አንዱ ፈጣሪ አብ፣ ወልድ፣ መንፈስ ቅዱስ ናቸው እንጂ አብ አይደለም ወይ ወልድም አይደለም መንፈስ ቅዱስ፣ ሶስቱ አንድ ላይ ናቸው። አንዱ ፈጣሪ።
እንዴት አይሆንም? Biologically በሰው አስተሳሰብ ነው እንዴ የምታስበው? ስለ ፈጣሪ እኮ ነው እየተወራ ያለው።
እሺ፣ አብ አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው?
የአንዱ ፈጣሪ አንድ አካል ከተባለ አንድ ሁለት ብለህ ልቆጥር ከሆነ ይሄ ሲጀመርም ስህተት ነው።
በአካል
ክርስቲያን እያለህ ይህንን አታውቅም ነበር?
በአካል ይቆጠራሉ።
በአካል እኮ የተገለጠበት መንገድ ነው። No, no፣ በአካል ሳይሆን የተገለጠበት መንገድ፣ በተገለጠበት መንገድ የተገለጠበትን መንገድ ነው የምትቆጥረው።
አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው።
ሁሌም ክርስቲያን ምን ይላል? አብ፣ ወልድ፣ መንፈስ ቅዱስ
እኮ በመለኮት ናቸው። አንድ
ሁሌም ክርስቲያን ምን ይላል? አብ፣ ወልድ፣ መንፈስ ቅዱስ ካለ በኋላ አንድ አምላክ ይላል። ሁሌም።
ሶስትነታቸው በምንድን ነው?
ሶስት ስም ከጠራ በኋላ አንድ አምላክ ይላል።
ሶስትነታቸው በምንድን ነው?
አንዱ አምላክ በሶስት አካል ተገለጠ። በጣም ቀላል ነው መረዳት ፍላጎቱ ካለ ማለት ነው።
አካሎቹ ሶስት ናቸው አይደሉም?
የተገለጠበት አንዱ አምላክ በሶስት አካል ተገለጠ። አንዱ አምላክ በሶስት አካል ተገለጠ
እኮ አካሎቹ ሶስት
የተገለጠበት
ሶስት ናቸው አይደሉም?
የተገለጠበት ሶስት ነው። የተገለጠበት ሶስት ነው። አንዱ አምላክ የተገለጠበት በሶስት ነው።
በቃ thank you። እኔ አሁን የጠየቅኩ ምን መሰለህ፣ አብ አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው ስልህ አንዱ አካል ነው አልከኝ አይደል? ተስማማን።
አብሽራ።
አንዱ ፈጣሪ ማለት ለአንተ አብ አይደለም፣ ወልድ አይደለም፣ መንፈስ ቅዱስ አይደለም። ለአንተ አንዱ ፈጣሪ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው አይደለ?
አዎ።
Thank you። አብ
ምክንያቱም ኢየሱስ ክርስቶስ እኔና አብ አንድ ነን ብሏል።
ችግር የለው ይበል። አሁን እኔ ደግሞ የሚጠየቅኩ ጥያቄ አሁን ጥያቄ የሆነብኝ አብ ከወልድና ከመንፈስ ቅዱስ ውጭ አምላክ መሆን ይችላል ወይ ፈጣሪ መሆን ይችላል?
ለምን አይችልም? አንድ አካል እኮ ነው በቃ እሱ። ለምሳሌ
የጠየቅኩት ጥያቄ ስለ አካል አይደለም የጠየቅኩ ሀቢቢ። አብ ያለ መንፈስ ቅዱስና ያለ ወልድ ብቻውን ፈጣሪ መሆን ይችላል?
ብቻውን ከሆነማ ሌላ የተነጠለ አምላክ ሊሆን ነዋ።
Thank you። ስለዚህ
የተነጋገረ ያልተነጣጠለ አንድ በቃ
በቃ እኮ ስለዚህ
ብቻውን ይሆናል? ብቻውን ከሆነ እኮ ሌላ ሁለት አምላክ ሆነ። ለምሳሌ አብ ያለ አብ ፍቃድ በራሱ ፍቃድ የሆነ ነገር ካደረገ
ተግባባን። በቃ አይነጣጠሉም። ስለዚህ አብ ብቻውን ፈጣሪ መሆን አይችልም። ወልድ ብቻውንም መንፈስ ቅዱስ ብቻውንም ፈጣሪ መሆን አይችልም። ብቻቸውን ፈጣሪ መሆን የሚችሉ ሶስቱ አንድ ላይ ብቻ ነው አይደል? ሶስቱ አንድ ፈጣሪ አይደል?
አንዱ ብቻውን እንዴት አይችልም? በአንዱ የተገለጠበት አካል እንዲህ የሚሆን አይችልም። ለምሳሌ አንተን ባስረዳ፣ ቆይ ምሳሌ ልውሰድ። ምሳሌ እንደማትጠቀሙት ባቅም ቆይ ቆይ
No.
ቆይ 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 ቆይ፣ በጣም ቀላል እኮ ነው። ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅህ፣ እየጠየቀኝ አልነበር አንተም? አላህ አይሆንም እንደምትሉ በአቅም ምሳሌ እንውሰድ። አላህ ለምሳሌ ሰው ሆነ እንበል፣ የሰው ስጋ ለበሰ እንበል አይደል? ችሎታው አለው።
አይ የማይሆን ነገር አትበላ።
ይኸውልህ ይኸው limitation አለው ሲጀመር አላህ ማለት ነው። ሰው መሆን አይችልም።
Limitation አለ። አይ limitation አለ።
No፣ ይሄ ግልጽ የሆነ limitation። ሰው መሆን ካልቻለ እኔ ሰው መሆን ማይችል አምላክ እንዴት አመልካለሁ? ማይችለው ነገር አለ እኮ።
Okay። ስለዚህ አንተ አምላክ ሁሉን ነገር ይችላል።
ሁሉንም ይችላል።
እሺ፣ እግዚአብሔር ዛፍ ቅቤ እየቀባ ማምለክ ይችላል?
ይኸውልህ ወደ እንትን ገባሁን። አላህ ሰው መሆን ይችላል?
No, አይችልም። ችግር የለውም። እግዚአብሔር ዛፍ እየቀባ ቅቤ ዛፍ ቅቤ እየቀባ ማምለክ ይችላል?
ሁሉን ይችላል ለምን ትላለህ?
ችግር የለውም። ይመች። እሺ፣ ችግር የለውም። ዘለለውና እሱ እግዚአብሔር ዛፍ ቅቤ እየቀባ ማምለክ ይችላል? ጌታዬ ጌቴ እያለ።